በሁለተኛው ዩኒት ኃይል ማመንጨት በጀመረው ታላቁ የኢትዮጵያ ህዳሴ ግድብ በሱዳንና ግብጽ በኩል አሁንም የውሃ ሀብታችን ላይ ጉዳት ያስከትላል በሚል አሳሪ ስምምነቶች መደረግ አለባቸው የሚሉ ክሶች መቅረባቸውን ቀጥሏል።
ከሰሞኑ ግብጽ ለጸጥታው ምክር ቤት የላከችው ደብዳቤ መሰል ክሶችን የያዘ ነው። ዛሬ የውጭ ጉዳይ ሚኒስትር በሰጠው ሳምንታዊ መግለጫም ክሶቹ መሰረት የሌላቸው እንደሆኑና ከሰሞኑ በሁለቱም ሀገራት ከተሞች የተከሰተው የጎርፍ አደጋም ግድቡ የውሃ እጥረት ችግር የሚያስከትል እንዳልሆነ ማሳያ ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ተናግረዋል።
ይሄ የህዳሴ ግድብ ሲገነባ ወንድም የሆነው የግብጽም የሱዳንም ህዝብ በቂ መረጃ እንዲኖረው ተደርጓል። ዓለም አቀፍ ባለሙያዎች እንዲያዩት የተደረገ ጥናት ነው። ስራውን በዓለም አቀፍ ደረጃ የሚካሄድ እንጂ የጨረቃ ቤት እንዳልሆነ እነሱም ይረዱታል። ግብጽና ሱዳን ውስጥ አሁን የውሃ ችግር እንደሌለ እነሱም ምስክር ሆነዋል። ለእኔ ይሄ የሚያሳየኝ ተፈጥሮ ሳይቀር ከኢትዮጵያውያን ፍትሐዊ የውሃ ጥያቄ ጋር ቆሟል ብሎ ማለት የሚቻል ይመስለኛል።
በሳምንታዊ መግለጫ ከሰሞኑ እየተካሄደ ስለሚገኘው የውጭ ሀገራት ዜጎች ምዝገባ የተነሳ ሲሆን እስካሁንም ከ70,000 በላይ ሰዎች መመዝገባቸው ተገልጿል። አሁንም ያልተመዘገቡ ሰዎች መመዝገብ እንዲችሉ ምዝገባው እስከ ነሐሴ 13 ቀን 2014 ዓ.ም መራዘሙንም አስታውቋል። በዚህ ምዝገባ ያልተመዘገቡ የውጭ ሀገራት ዜጎች በቀጣይ በዓለም አቀፍ ሕግ መሰረት እርምጃ እንደሚወሰድባቸውም በመግለጫው ተጠቅሷል።
መንግስት አሁንም የሰሜኑን ጦርነት በሰላም ለመፍታት ቁርጠኛ መሆኑን መግለጫው ያካተተው ሌላው ጉዳይ ነው። ያለምንም ቅድመ ሁኔታ ለድርድር ዝግጁ ነኝ ያለው መንግስት የድርድሩ ብቸኛ መንገድ የአፍሪካ ህብረት መሆኑንም አምባሳደሩ ገልጸዋል።
እንደ ባልደረባችን ዘመን በየነ አሸባሪው የህወሓት ቡድን በተቃራኒው አሁንም የተለያዩ ቅድመ ሁኔታዎችን ለድርድር እያስቀመጠ መሆኑን በማንሳት በክልሉ የመሰረታዊ አገልግሎት እንዲጀመርም መንግስት እንደ ቅድመ ሁኔታ አያስቀምጥምም ብለዋል።